የነቢ ወራሴ የእምነት ባላደራ ምግባር ኢባዳ ወገሙ ሀደራ ኡስታዚ ኡስታዚ ኡስታዚ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ አስቸኳይ መልእክት በታላቁ ዓሊም ሼኽ ሰይድ አህመድ ሙስጦፋ ስር የተዋቀረው የኡስታዝ አብዱል መጂድ ገንዘብ አሰባሳቢ ኮሚቴ መልእክት አስተላልፏል። ይኸውም መልእክታቸው ለኡስታዝ አብዱል መጂድ ሁሴን ሕክምና የሚሆን የገንዘብ እርዳታ ጥሪ ተደርጎ ለሳምንት በተደረገው ርብርቦሽ በቂ የሆነ ገንዘብ በማሰባሰቡ የእርዳታ ማሰባሰብ ስራው በዛሬው ዕለት October 15 2017 ከምሽቱ 12 ሰዓት በሳውዲ ሰዓት አቆጣጠር ይጠናቀቃል። አየር ላይ ያለ ገንዘብ ባደራ የተቀበልነውና በየሱቁ የተቀመጠ ብር ጊዜ ገደብ ሳይሰጠው በገንዘብ ሰብሳቢዎች በኩል ገቢ መደረግ አለበት። ለእርዳታው ጥሪ የተሰጠው አፋጣኝ ምላሽ ሙስሊም ኡማ ለዑለማዎችና ለዱዓቶች ያለውን ክብር ያስመሰከረበት፣ አንድነቱን ትስስሩን ያሳየበት፣ ለኸይር ስራ ያለውን ተነሳሽነት በተግባር ያሳየበት በመሆኑ የዚህን ኡማ አንዱ አካል በመሆናችን ለኃያሉ ጌታችን የላቀ ምስጋና ይገባዋል ብለዋል ኮሚቴዎቹ። ይህ መልእክት በመላው ዓለማት ያላችሁ ለኡስታዝ አብዱል መጂድ የእርዳታ ገንዘብ እያሰባሰባችሁ ያላችሁና ለመርዳት ዝግጁ የሆናችሁን በሙሉ ይመለከታል። ለመክፈል ዝግጁ የሆናችሁ የእርዳታ ጊዜ ገደቡን ስትሰሙ እንደምታዝኑ ቢገባንም በንያችሁ አላህ Subhanahu Wa Ta'ala ከከፈሉት እኩል ምንዳ እንዲከፍላችሁ አላህ እንማጸነዋለን። ሌላው የጠበቀ አደራችን ተወዳጁ ዳዒ ኡስታዝ አብዱል መጂድ እንደሚታወቀው በዕልሙና ለተቸገሩ ፈጥኖ ደራሽ በመሆኑ ኡማውን በማገልገል ኑሯል። ዛሬ ኡስታዛችን ፍራሽ ላይ ተኝቶ ከሙስሊሙ ማህበረሰብ ከገንዘብ እርዳታ በላይ የሙስሊም ወንድሞችና እህቶቹን ዱዓ ነውና የሚፈልገው አላህ አፊያውን ለግሶት ወደሚናፍቀውና ወደምናፍቀው ዳዋ እንዲመልሰው በኢኽላስ ወደ አዛኝ ወደ ሆነው ጌታችን መማጸን ይኖርብናል። ኡስታዝ አብዱል መጂድን ለመርዳት በገንዘብ፣ በጉልበት፣ በሐሳብ፣ በዱዓ ለተባበራችሁ ወንድምና እህቶች አላህ ኸይር ጀዛችሁን ይክፈላችሁ ብሏል ኮሚቴው። የኮሚቴውን ሙሉ መግለጫ እነሆ እንቀጥሎ ይደመጣል።
الحمد لله رب العالمين وصلى الله وسلم على نبيه الأمين وعلى آله وصحبه والتابعين أجمعين። በቅድሚያ ለአላህ Subhanahu Wa Ta'ala ምስጋና ይድረሰው። ከዚህ ቀጥለን ልናሳውቀው የምንወደው ወንድማችን አብዱል መጂድን በተመለከተ እሱን ለመርዳትና ለማሳከም ለሳምንት ያህል የተካሄደው የእርዳታ ማስተባበር ስራ አሁን መቋጫው ላይ ደርሷል። በቅድሚያ በዚህ አላህ በወደደና በተቀደሰ ተግባር ላይ ነፍሰ አድን የሆነ ወንድማዊና እህታዊ ርብርቦሽ ላደረጋችሁ ሁሉ ከፍተኛ ምስጋና ልናቀርብ እንወዳለን። በእውነቱ በጣም የሚያኮራና የሚያስደስት ህዝብ እንዳለን ነው ያየነው፣ ተስፋ የሚሰጥ። በዚህ አሁን ባለው ተጨባጭ ሁኔታ በስብሰባ ህዝብ ሳይሰበሰብ በአየር ላይ ብቻ በተላለፈ መልእክት የዚህን ያህል ንቁ ተሳትፎ በማሳየታችሁ በእህቶቻችንም በወንድሞቻችንም በኩል ያለው እንቅስቃሴ እጅግ አስደሳች ነበር። ስለዚህ አላህ ለሁላችሁም ታላቅ ምንዳ ይስጣችሁ፣ ፊ ዱንያ ወልአኺራ ተመጥፎም ሁሉ ይጠብቃችሁ። ይህ አይነት እስላማዊ መደጋገፍና መረዳዳትም ይልመድብን። ዘመድ ቢረዳዳ ችግር ማይጎዳ እንደሚባለው በማን አንድነት ያው ኃይል መሆኑን እስከዛሬ በቃል ነበር፣ አሁን በተግባር እያየን ነው። ስለዚህ አይነት ነገር እስካለ ድረስ ምንጊዜም ቢሆን አላህ Subhanahu Wa Ta'ala በሚወደው ስራ ላይ የዚህ አይነት ተሳትፎ ታሳየን አላህ ዘንዳ ትልቅ ቦታ እንደሚኖረን ተስፋ ይደረጋል ማለት ነው። لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس። አላህ Subhanahu Wa Ta'ala በዓለም በስንት መላይን የሚቆጠሩ ውይይቶች ነው የሚሄዱት በቀን። እነዛ ሁሉ ቦታ የላቸውም እኔ ዘንድ ያለ አላህ። ሰዎች የሚያደርጓቸው ውይይቶች፣ ብዙ ንትርኮች፣ ውጣ ውረዶች የራሳቸው ጉዳይ ናቸው። ብዙ ጊዜ እኔ ጋር ግንኙነት የላቸውም። ግን የተወሰኑ አጀንዳዎች እኔ አለሁባቸው ይላል አላህ Subhanahu Wa Ta'ala። ኢላ መን አመረ ቢሰደቃ፣ የተራበ የተቸገረን ሰው እንርዳው ብለው የሚወያዩ ሰዎች፣ አው ማዕሩፍ ወይም ደግሞ ኸይር ነገር አላህ የሚወደው ነገር እንስራ፣ መሽሩዕ አልኸይር ላይ እንሳተፍ የሚሉ ሰዎች፣ አው ኢስላህም በይነ ናስ ወይም ደግሞ የተጣሉ የተጋጩትን ሰዎች ለማስማማትና ለማስታረቅ የሚደረግ እንቅስቃሴ፣ እነዚህ አጀንዳው እኔ ዘንዳ ቦታ አላቸው ይላል አላህ Subhanahu Wa Ta'ala። ወመን የፍዐል ذلك ابتغاء مرضات الله የአላህን ውዴታ ዓላማ አድርጎ እሱን ሸቶ አሁን በተጠቀሱት ነጥቦች ላይ የሚሰራ ሰው ይላል አላህ Subhanahu Wa Ta'ala ወመን የፍዐል ذلك ابتغاء مرضات فسوف نؤتيه اجرا عظيما ታላቅ የሆነ የማይለካ የማይደካ በሱ ደረጃ ታላቅ የሚባል እንግዲህ ምንዳ በሰው ስሌት ቁጥርም ሊገባው የማይችል ነገር ነው ማለት ነው። ታላቅ ምንዳን እንሰጠዋለን ይላል። ስለዚህ የዛ ምንዳ ተካፋይ ያድርጋችሁ፣ ሁላችንም አላህ ይቀበለን። ስለዚህ የተባበራችሁትም ያወጣችሁትም የሰበሰባችሁትን መልእክት ያስተላለፋችሁትም ሁላችሁንም ተዝተ ታላቅ ምንዳ ያው የማያልቅ የማይደቅ ነገር ስለሆነ ለሁላችሁም ድርሻ አላህ ያድርግላችሁ እንላለን ማለት ነው። ስለዚህ በዚህ መሰረት አሁን ለአንድ ሳምንት ያህል ሲካሄድ የቆየው የእርዳታ እንቅስቃሴ በዛሬው ዕለት እንዲቆም ተወስኗል በኮሚቴው ማለት ነው። ምክንያቱም በጣም እንግዲህ ባደረጋችሁ ትርብርቦሽ ካሰብነው ከጠበቅነው በላይ ጥሩ ውጤት ስለመጣ ልናደክማቸው አንፈልግም። ካሁን በኋላ አላህ ሰበብ ካደረገው ለማሳከም በቂ ገንዘብ ተገኝቷል። ይህንን አላህ አሁን እንግዲህ በአየር ላይ ያለው ብቻ ሲቀር ታሁን በኋላ የእርዳታው እንትን ተዛሬው ሌሊት ግማሽ ሰዓት ድረስ ብቻ ነው። ከዛ በኋላ ይቆማል ማለት ነው። ይሄን አውቃችሁ ሁላችሁም አላህ Subhanahu Wa Ta'ala የነየታችሁትን ነገር ገና ያላወጣችሁ ተሆናችሁ ሌላ አቧበል ኸይር አለ፣ ወደፊት ደግሞ በዛ ልታውሉት ትችላላችሁ። እና ይሄ ነው አሁን ያለው ሁኔታ። የወንድማችን ሁኔታ ያው ትንሽ የመባባስ ሁኔታ እንዳለ ነው። ያው አላህ ተዓላ መቼም የሚገደው ነገር የለም እንጂ ተፊቱ ለየት ያለና ምናልባትም ለመውጣት የማያስችል ሁኔታ ለነገ ነበረ ወደ ቱርክ ሄዳል የተባለው አሁን ትንሽ ስለተጫጫ ነው የመሄዱም ጉዳይ እንዳይዘገይ ተደርጓል ማለት ነው። አሁን የሚፈለገው ልክ በእርዳታው ላይ እንደተረባረባችሁ በዱዓው ላይ ነው። በዱዓው ላይ ከብዙ ሰው መካከል አላህ የሚሰማው ይኖራልና ሁላችሁም እኛ የምንችለውን አድርገናል፣ አንተ ደግሞ የበኩልህን ታሱት አልመጣ ማንኛውም ነገር ያው ውጤት አያመጣምና ያንተ ሕክምና ይቅደም ብለን ለሱ መንገር አለብን ማለት ነው። እና አላህ Subhanahu Wa Ta'ala ወንድማችንን ገላግሎት እንደገና ወደ ዱዓው መስክ እንዲመለስና አብረን እንድንሆን እየተመኘንና ዱዓ እያደረግን ይህ እንቅስቃሴያችን ያው በዛሬው ዕለት ይጠቃለላል። አላህ አሁንም ደግሞ ደጋግሞ በዱንያ በአኺራ አስደሳች የሆነ ምንዳ ይስጣችሁ እያልን ይሄ ነው መልእክታችን። የተረፈውን ማጠቃለያ መልእክት የኮሚቴ መሪው ደግሞ ያሳውቋቸዋል ማለት ነው። ሰለላሁ ዐለይሂ ወሰለም አለ ነብዩ ወላሊካ።
ጀዛኩሙላህ ኸይር ኡስታዙና። ያው ሁላችንም እንግዲህ ኡስታዝ ያስተላለፉትን በግልጽ ነው፣ የኛ መጨመር ባያስፈልግም ኢንሻአላህ እሳቸው ባዘዙን መልኩ መልእክቶች አሉን። ይህ በኡስታዝ አብዱል መጂድ ሕክምና እርዳታ ዙሪያ አስቸኳይ መልእክት ነው። ኢንሻአላህ ይህ መልእክት የተላለፈው ያው በታላቁ አሊም ሼክ ሰይድ አህመድ ሙስጠፋ ሐፊዘሁሙላህና እንደዚሁም በሼክ ሰይድ ስር የተዋቀረው የኮሚቴ አባላት ሹራ ማድረግ ነው መልእክቱ የተላለፈው። ለኡስታዝ አብዱል መጂድ ሁሴን ሕክምና የሚሆን ያው የገንዘብ እርዳታ ጥሪ ተደርጎ ለሳምንት በተደረገው ርብርቦሽ በቂ የሆነ ገንዘብ መሰባሰቡን ኡስታዛችን ጠቅሰዋል። እንደዚሁም ዛሬ ዕለተ እሁድ ነው። ልክ ከሌሊቱ 12 ሰዓት ወይ ደግሞ በሳውዲ አቆጣጠር ማን ነው በኢትዮጵያ አቆጣጠር 6 ሰዓት October 15 2007 ይጠናቀቃል ማለት ነው። ይህ ስንል እንግዲያው መንገድ ላይ ያለ ብለዋል ኡስታዛችን። በየሱቁና እንደዚሁም በአደራ የተቀመጠውን ገንዘብ አያካትትም። ለእርዳታ ጥሪ የተሰጠው አፋጣኝ ምላሽ ሙስሊሙማ ለዑለሞችና ለዳኢዎች ያለው ክብርን ያስመሰከረበት፣ አንድነቱን ትስስሩን ያሳየበት፣ ለኸይር ስራ ያለው ተነሳሽነት በተግባር ያሳየበት በመሆኑ የዚህ ኡማ አንዱ አካል በመሆናችን ሁላችንም ለአላህ Subhanahu Wa Ta'ala የላቀ ምስጋና ይገባው ነው የምንለው።
ይህ መልእክት እንግዲያው በመላው ዓለም ያላችሁ በአረብ ሀገር ብቻ ሳይሆን በአሜሪካ፣ በኤሮፓ፣ አፍሪካ አጠቃላይ ይመለከታል። እንደዚሁም አሜሪካና ኤሮፓ የሚሳተፉበት account ተከፍቶ ነበረ። እሱንንም ጭምር ነው የሚመለከተው። ሁሉም ስራውን ከዛሬ ጀምሮ ይቆማል ማለት ነው። ሌላው ለመክፈል ዝግጁ ሆናችሁ እርዳታ ጊዜ ገደቡን ያው ስትሰሙ እንደምታዝኑ ቢገባንም አላህ Subhanahu Wa Ta'ala የንያችሁን ልክ እንደከፈሉት ምንዳችሁ እንደሚከፍላችሁ በአላህ እንግዲያው አላህ እንማጸናለን። ሌላው የጠበቀ አደራችን ተወዳጁ ዳኢ ኡስታዝ አብዱልመጂድ እንደሚታወቀው በዒልሙና ለተቸገሩ ፈጥኖ ድራሽ በመሆን ኡማውን በማገልገል ኖሯል። ለራሱ ሳይሆን ለኡማው ሲል ኖሯል ማለት ነው። ዛሬ ኡስታዛችን ፍራሽ ላይ ተኝቶ ከሙስሊሙ ማህበረሰብ ከገንዘብ እርዳታ በላይ የሙስሊሙ ወንድምና እህቶች ዱዓ ነውና የሚያስፈልገው አላህ Subhanahu Wa Ta'ala አፊያውን ለግሶት ወደሚናፍቀውና ወደምናፍቀው ዳዕዋ እንዲመለስ በኢኽላስ ወደ አዛኙ ወደ ሆነው ጌታችን መማጸን ይኖርብናል። ኡስታዝ አብዱልመጂድን ለመርዳት በገንዘብ፣ በጉልበት፣ በሐሳብ፣ በዱዓ የተባበራችሁ ወንድም እህቶች በኮሚቴው ስም አላህ Subhanahu Wa Ta'ala ምንዳችሁን እጥፍ አድርጎ ይክፈላችሁ ነው የምለው። ጀዛኩሙላህ ኸይር። ያው እንግዲያው መልእክቱ ሁላችሁም ከሰማችሁ ጀምሮ እርዳታውን መቆሙን ለሌሎችም በማስተላለፍ ኢንሻአላህ ስራው ይጠናቀቃል ማለት ነው። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله። አሁን በተገለጸው መሰረት እንግዲህ ይሄ ኮሚቴ ሲሰራ የነበረው ስራ ዛሬ እንደቆመ ተገልጿል። ቅድም እኔ ማብራራት የፈለኩት ባጭሩ በአየር ላይ ያለ የተባለው ኡስታዝ አቡ ቢላልም ሲገልጸው ሸኽም ሲገልጹት በአየር ላይ ያለ ያልነው እንግዲህ ከእህቶቻችን እጅ ወጥቶ አደራ አድራሻዎች ላይ ያለ እንደዚሁም የተለያዩ ሱቆች ላይ በተለያየ መንገድ ምሻዋር የሚወስዳቸው ሰዎች ላይ እንደዚህ ያለ ወደኛ መግባት እንዳለበት፣ ወደ ገንዘብ ሰብሳቢዎች መግባት እንዳለበት እሱ መቼም ቢሆን ምክንያቱም በመሃል ላይ እንዳይቀር ነው። ያም ቢሆን በቀጥታ ወደ እህቶቻችን መመለስ የሚችል ከሆነ አሁን ያለው ባለው ወደ በቂ ነው የሚል እንትን ላይ ስለደረስን ድምዳሜ ላይ ስለተደረሰ በአየር ላይ እንዳይቀር በአየር ላይ ያለው ሰዎች ላይ እጅ ላይ ያለው ወደዚህ መግባት አለበት። ገንዘብ ሰብሳቢዎችም ይህንን ነገር ለእህቶቻችንም ቅስቀሳ የሚያደርጉ ካሁን በኋላ በዚህ አግባብ ይህንን ስራ ሙሉ በሙሉ መቆሙን ማወቅ መቻል አለባቸው። October 15 ከምሽቱ 6 ሰዓት ድረስ ከዚህ ሰዓት በኋላ የሚመጡ እንትኖች ገንዘቦች የሚሆኑት በአየር ላይ ከእህቶቻችን ወጥተው የነበሩ ገንዘቦች ናቸው። በተረፈ እኔ እንደው ስሜቴን ለመግለጽ ያክል በዚህ እንቅስቃሴ ውስጥ በመሳተፌ በጣም ይህንን ድንቅ የሆነ የኡማ ርብርብ ማየት በመቻሌ በጣም እጅግ በጣም ደስ ብሎኛል። ከምገልጸው በላይ ኮሚቴው እንቅልፍ አጥቶ ነበር የሚያድረው በተለያየ ስልኮች ማለት ነው። እና ይህ እንግዲህ ሸኽም እንዳሉት የአንድነታችን ውጤት ነው። ያሳየነው ርብርብ የኡማው ለዲኑ ያለው ፍቅር ኡስታዝ አብዱልመጂድ ዳዒ ስለሆነ ነው። ኡስታዝ አብዱልመጂድ የዲን አስተማሪ ስለሆነ ነው ይሄ ሁሉ ርብርብ የተደረገው። ይሄ ማለት ደግሞ ኡማው ለዲኑ ከፍተኛ የሆነ ፍቅር እንዳለው ነው የሚያሳየው። አባቶቹን መሪዎቹን በጣም እንደሚወድ እንደሚያከብር የሚያሳይ ነውና ይህ ድንቅ የሆነ ውስጤ ላይ በጣም ትልቅ ተጽዕኖ ፈጥሮ ያለፈ እንትን ነውና ይሄንን ኡማ በጣም ላመሰግን እወዳለሁኝ። በዚህ ብቻ ሳይሆን በሀገር ውስጥም ያለው ነገር በጣም አመርቂ እንደነበረ ሀገር ውስጥ የተደረገውም ርብርብ በዚች በአንድ ሳምንት ውስጥ በጣም ከሚጠበቀው በላይ account ውስጥ ገቢ እንደተደረገና ለጠያቂዎች ሳይቀር ለጠያቂዎች ማነው ኡስታዝን በመጠየቅ በወረፋ ሲጠይቁ እንደነበር ይሄም ትልቅ ነገር ነው። በጣም የሚደንቅ እንትን ነውና እሱም የሚበረታታና ለዚህ ኡማ ትልቅ ለዚህ ኡማ መስራት ለኡማ መስራት ምን ያክል እንትን እንደሚያደርግ ኡስታዝ አብዱልመጂድ ለሰዎች ለኛ ሲል የኖረ ኡስታዛችን ነው። አሁንም አላህ አፊያውን አድርጎት መልሶለት በድሮ ስራው እንድናየው እንመኛለን። ለኡማው ሲል የሚሰራ ሁልጊዜም ቢሆን የእንዲህ አይነት ክብር ባለቤት እንደሚሆን የሚያሳይ ያየንበት ሁኔታ ነው ያለው። ሰለላሁ ዐለይሂ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ አጅማዒን።
بسم الله الرحمن الرحيم إخواني وأخواتي السلام عليكم ورحمة الله وبركاته። ቀደም ሲል በሼኻችን ሼክ ሰይድ አህመድ ሙስጠፋ እንደዚሁም በኮሚቴው አባል በወንድም ኡስታዝ መሐመድ ያሲንና እንደዚሁም በአቡ ቢላል አማካኝነት የተገለጹ ነገሮች አሉ። እነዛ እንደተጠበቁ ሆነው እኔ አንድ ነገር ነው በጣም ያስተዋልኩት። አላህ Subhanahu Wa Ta'ala ነግሮናል፣ واعتصموا بحبل الله جميعا ولا تفرقوا ብሏል። በዚህ ቁርአን አያት ላይ አንድነት ጉልበት መሆኑን፣ አንድነት ውጤት መሆኑን፣ በህብረትና በአንድነት የተሰራ ነገር ምን ጊዜም ውጤት ላይ እንደሚያደርስ ከመቼውም ጊዜ በላይ በኡስታዝ አብዱልመጂድ ህመም ያየነው ነው። 24 ሰዓት ቴሌፎን ስናስተናግድ ከማይደወልበት አገርና አቅጣጫ አልነበረም። በዛ መሰረት ኢንሻአላህ ምን ጊዜም ቢሆን ተመካከረውና ተከባብረው እንደዚሁም ተዋደው የሚሰሩ ስራ ውጤት ላይ እንደሚያደርስ ትልቅ ትምህርት የወሰድንበት በመሆኑ በዚህ በአንድ ሳምንት ውስጥ በኡስታዝ አብዱልመጂድ ህመም ተሰምታችሁ በጉልበትም በገንዘብም በሞራልም በማንኛውም ነገር ከጎናችን ለነበራችሁ ሙስሊም ወንድሞችና እህቶች አላህ Subhanahu Wa Ta'ala ጀዛችሁን እጥፍ ድርብ አድርገው ይክፈለው ነው የምንለው። ከዚያ በተረፈ ኢንሻአላህ ዛሬ October 15 10 2017 ከሌሊቱ 6 ሰዓት ጀምሮ በኢትዮጵያ ሰዓት አቆጣጠር ማለት ነው ለኡስታዝ አብዱልመጂድ ይደረግ የነበረውን የገንዘብ ድጋፍ ማቆማችንን ካሁን በፊት ወንድሞቼም ሼኽም ገልጸዋል። እኔም ይሄን ደግሜ ለማስታወስ ስለፈለኩ ነው። አላህ Subhanahu Wa Ta'ala በሌላ የኸይር ስራ እስከሚያገናኘን ድረስ ነስተውዲኩሙላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወአላ አሊሂ ወሰህቢሂ አጅማዒን። የተወደዳችሁ የተከበራችሁ በየዓለሙ የምትገኙ ኢትዮጵያውያን ሙስሊሞች እህት ወንድሞቻችን፣ ይሄንን የእኛን ጥሪ ተቀብላችሁ የታላቁን ዓሊም የሼክ ሰይድ አህመድ ሙስጠፋን ጥሪ ተቀብላችሁ እንደዚህ በመረባረባችሁ በመጀመሪያ ለኡስታዛችሁ ለኡስታዝ አብዱልመጂድ ሁሴን ያላችሁን ክብር፣ ከዛም ቀጥሎ ለሼኻችን ያላችሁን ክብር በጣም ያሳያችሁበት ስለሆነ በጣም አስደስታችሁናል። አላህ በረካ አርጋችሁ፣ አላህ ይወፍቃችሁ። በሁለቱም ሀገር ያማረ አንድነታችንንም የበለጠ የተያያዘ አላህ አርግልን። ለወደፊቱም በአንድነት ከኛ ድክመት እንጂ መስራት ከቻልን ብዙ እህት ወንድሞች እንዳለን ያየንበት ስለሆነ በጣም ደስ ብሎናልና አላህ ይጨምርላችሁ። ባወጣችሁት፣ ባሰባችሁት፣ በተጨነቃችሁት ሁላ አጅራችሁን ኢኽላሱን አላህ ይስጣችሁ። ከዛ በተረፈ ወንድሞች ያሉትን ለማረጋገጥ ሁለት ነገር ላይ ነው የማተኩረው። በመጀመሪያ ባለፈው ያልኩትን ነው የምጨምረው። እህት ወንድሞቼ ቴሌፎን እየደወላችሁልን በእኛ ድክመት ቴሌፎን ሳይነሳ በመቅረቱ የተበሳጫችሁብን ለአላህ ብላችሁ አውፍ እንድትሉን ከኛ ከአቅም በማነስ እንጂ ማንንም ማስቀየም እንደማንፈልግ በዚህ በኮሚቴው ስም አሁንም በድጋሚ ያረጋግጥላችኋለሁ። ትልቅ አውፍታ እንጠይቃችኋለሁ። ሁላችሁንም ሴት እህቶቻችን ወንድሞቻችን እንወዳችኋለን፣ እናከብራችኋለን። ኑሩልን። ወደፊትም አብረን ኸይር ስራ ሁሉ የበለጠ የምንሰራ አላህ አድርገን። ይሄንን ላረጋግጥ እወዳለሁ። ሁለተኛ ወንድሜ መሐመድ ያሲን ያለውን ለማረጋገጥ አሁንም እንትን በአደራ መልክ የተቀመጠ ገንዘብ ወይ እህቶቻችን ጋር ወይም ወንድሞቻችን ጋር ሳይመለስ ወይም እኛ ጋር ሳይገባ እዝም መሃል እንዳይቀር በአደራ የሰጣችሁትን ተከታትላችሁ እኛ ጋር መድረሱን ወይም ደግሞ ወደ ራሳችሁ መመለሱን እንዲታረጋግጡ። ምክንያቱም ብዙ ጊዜ እንዲህ አይነት ሹብሃት ሙስሊሞች መካከል ይፈጠርና በኋላ ያ ኸይር የሰራው ራሱ እሱ ለኸይር ነይቷል፣ ግን እንዲህ አይነቱን ሲሰማ ሲበሳጭ እሱም በብስጭቱና በእንትኑ ምክንያት ኸይር ስራው ይበላሽበታል፣ ገንዘቡም ዝም መሃል ይቀራል። ሹብሃ ከሚፈጥር ገንዘብን ተከታትሎ በትክክል ተፈለገበት ቦታ መድረሱን ማረጋገጥ ነውር አይደለም። አብዛኛዎቻችሁ የምትሉት እንደምናየው ማለት ነው፣ እኛ አንዴ ሰጥተናል፣ ኸይር ስራ ነው፣ ከላስ ስም ለምን ያስፈልጋል፣ ለምን እንከታተላለን የምትሉ እህቶች ወንድሞች አላችሁ። ይሄ ለኛ የሚረዳን ተከታትላችሁ ገንዘባችሁ እተባለበት መድረሱን ስታረጋግጡ ለወደፊቱም ለአመኔታውም ለኛም ለደህንነታችንም ለሐሜቱም ለብዙ ነገር ስለሚረዳን ይሄንን ነገር አስምራችሁበት ገንዘቡ በአደራ የተቀመጠ ገንዘብ ካለ ወንድሞቼ እስከተገለጡበት ሰዓት ድረስ ያው ይቀጥላል። ከዛ በኋላ ምንም ገንዘብ ስለማይሰበሰብ እዚህ መካከል በአደራ የተቀመጠ ገንዘብ ወይ መድረሱን ወይ ወደ እናንተ መመለሱን በደንብ እንድታረጋግጡልን በአላህ ስም ጠይቃችኋለሁ። በጣም እናከብራችኋለን፣ እንወዳችኋለን። ወደፊትም ኢንሻአላህ እንዲህ አይነት ተመሳሳይ ችግር አላህ ያዝልን። ከመጣ ግን እንደዚሁ ጥሪ ስናደርግ እንድትረባረቡ ጠይቃችኋለሁ። ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወሰህቢሂ አጅማዒን።
ውድና የተከበራችሁ በተለያዩ አካባቢዎች ያላችሁ ሰብስባችሁ እጃችሁ ላይ ያለ ገቢ አድርጉ። አዳዲስ ግን አትቀበሉ።
አጠቃላይ የመግለጫው ሙሉ መልእክት ይኸው ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በመጨረሻም ጠንካራ ዋናው መልእክታችን ውድ ኡስታዛችንን ዳግም በዳዋ መድረክ እናየው ዘንድ ሁላችንም በያለንበት ዱዓ በማድረግ፣ በመጾም፣ በመስገድ፣ በማልቀስ፣ ሰደቃ በመስጠት ወደ አላህ ሱብሓነሁ ወተዓላም እጆቻችንን እንዘርጋ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የረሱልን ሱና ለረሱል ሙሐባት ብቆ ጠያቂ ባለድርብ ካባ የእንደ ራሱን ያህል ለኡማው ሚባባ ኃጢአቱን አሳቢ በሽሽግ ሚያነባ ኡስታዚ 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 ኡስታዚ